ክብር ለስሙ ይሁን። ባለፈው ጊዜ የጀመርነው የራእይን መጽሐፍ ነው። ዛሬ የመጀመሪያዋን ቤተ ክርስቲያን የመጀመሪያዋ ደብዳቤ የተጻፈላት፣ የመጀመሪያዋ መልእክት የተጻፈላት፣ የመጀመሪያዋ ቤተ ክርስቲያን ተምሳሌት ነች ተብላ የምትታሰበው የኤፌሶን ቤተ ክርስቲያንን እንጨርሳለን ብዬ አስባለሁ። እንግዲህ ኤፌሶን ቤተ ክርስቲያን ወገኖቼ ቅድም እንዳልኳችሁ የተመሰገነችበት ነገር ነበራት። በርካታ ነገሮችን እየጠቀሰ ጌታ ኢየሱስ ክርስቶስ አመስግኗታል፣ አድንቋታል። ስራህንን ድካምህን አውቃለሁ፣ ትጉህ ብርቱ ሰራተኛ ነህ ማለቱ ነው። ስለዚህ ስራህን ድካምህን አውቃለሁ፣ አንተ ብርቱ ሰራተኛ ነህ፣ አንተ ጠንካራ ሰራተኛ ነህ፣ የማትደክም ሰራተኛ ነህ፣ ታታሪ ሰራተኛ ነህ ማለቱ ነው። ደግሞም ትዕግስትህንም አውቃለሁ አለ። ታጋሽ ነህ፣ ትታገሳለህ። ብርቱ፣ ታታሪ፣ ጠንካራ ብቻ ሳትሆን ታጋሽም ነህ። በትዕግስትህ አደንቅሃለሁ፣ መልካም ጸባይ ነው ይላል። ይሄ ብቻ አይደለም እንደሚናገረው፣ ሌላ ደግሞ ምን ይላል? ክፉዎችን ደግሞ ልትታገስ እንዳትችል አውቃለሁ። ክፉዎችን፣ የወንጌል ጠላቶችን፣ የቤተ ክርስቲያን ጠላቶችን፣ የቅዱሳን ጠላቶችን አይተህ ዝም አትልም፣ አታመቻምችም፣ አትደራደርም። ስለዚህ ክፉዎችን አትታገስም ብሎ አመስግኖታል። ይሄ ብቻ አይደለም። በቤተ ክርስቲያን ውስጥ ያሉትን አገልጋዮች፣ የሐሰት አገልጋዮችን፣ የሐሰት አስተማሪዎችን ወይንም ደግሞ የሐሰት ሐዋርያቶችን፣ ሐዋርያ ሳይሆኑ ሐዋርያ ናቸው ያሉትን አንተ ዝም ብለህ አልተቀበልክም፣ አልተስማማህም። ግን መረመርካቸው፣ አጣራሃቸው፣ ፈተንካቸው፣ አየሃቸው። መጨረሻ ላይ ምን አለ? ሐሰተኛ ሆነው አግኝተሃቸዋል። አደንቅሃለሁ፣ ጎበዝ ነህ፣ ብርቱ ነህ ማለቱ ነው። ይሄ ብቻ ሳይሆን ወገኖቼ ስለ ስሜ ብለህ ጸንተህ አልደከምክም። ስሜን ታስከብራለህ። ስሜ እንዳይነቀፍ፣ ስሜ እንዳይጠላ ሁል ጊዜ ትበረታለህ። አንተ ከስሜ በስተጀርባ ነህ፣ እኔ ሁል ጊዜ በፊት ነህ እያለ ይናገራል። ወገኖቼ የክርስቶስን ስም የሚያስቀድሙ የሚያስጠሩ ብርቱዎች ነበሩ። ብርቱ ነህ ይለዋል። ኤፌሶን ብርቱ ነሽ እያለ ያመሰግናታል። በመጨረሻ ጊዜ ደግሞ ምን አለ? እኔ የምጠላውን ትጠላለህ። እኔ የጠላሁትን የተጸየፍኩትን ነፍሴ የጠላችውን ይሄ የኒቆላውያን አሰራርና አስተምሮ አንተም ጠልተሃል። በዚህ አደንቅሃለሁ፣ ጎበዝ ነህ፣ ብርቱ ነህ፣ መልካም ስራ አለህ ብሎ ይናገራል። እንግዲህ ወገኖቼ የኤፌሶን ቤተ ክርስቲያን እንደነዚህ አይነቶች በርካታ የተመሰገነችበት፣ በርካታ በጌታ በኢየሱስ ክርስቶስ ፊት የተደነቀችበት ቢኖራትም ነገር ግን የተነቀፈችበትም ደግሞ ነበራት። የሚነቅፍባት ነገር ነበር። ማየትና ማግኘት የማይፈልገው ነገር ነበር። በቤተ ክርስቲያን መካከል መሆን የማይገባው፣ መፈጸም የማይገባው፣ መሆን የማይገባው ነገር ስለነበረ በዚህ ግን እነቅፍሃለሁ አለው። አያችሁ እንግዲህ ኤፌሶን የተመሰገነች ብቻ ሳትሆን ምንድን ነበረች? የተነቀፈችም ነበረች። በርካታ ቅድም የዘረዘርኩላችሁን ያክል ምስጋና የተሰጣት የተመሰገነች ነበረች። ግን አላት መለሰና፣ ግን የምነቅፍብህ ነገር አለኝ። ይሄ ሁሉ ቢኖርህ፣ በዚህ ሁሉ ባመሰግንህ፣ በዚህ ሁሉ ባደንቅህ፣ ግን አለ የምነቅፍብህ ነገር አለኝ። መሰረታዊ የሆነ የሁሉ መሰረት የሁሉ foundation የሆነ አንድ ነገር አለ። የቀደመውን ፍቅርህን ትተሃል። በርካታ ስራዎች አሉህ፣ ግን አንድ ነገር ትተሃል። ጠንካራ ነህ፣ ብርቱ ነህ፣ ትዕግስተኛ ነህ፣ ክፉዎችን አትታገስም፣ አገልጋዮችን ታጠናለህ፣ ትመረምራለህ። ግን አለ አንድ ነገር አለ፣ የቀደመው ፍቅርህን ጥለሃል። ወገኖቼ የቀደመው ፍቅርን ትተሃል ማለት አሁን ፍቅር የለህም ማለት አይደለም። የቀደመውን ፍቅርን ትተሃል ማለት የምታደርገው የነበረውን ነገር ትተሃል ማለት አይደለም። ይኸው ቅድም ነግሬያችኋለሁ፣ በርካታ ስራዎችን ትሰራለህ። ነገር ግን ምን ማለት ነው ካላችሁኝ፣ የመጀመሪያው የነበረው ያ የፍቅር ግለት ወርዷል፣ ቀንሷል። ብዙ ስራዎች አሉ፣ በጣም ትሰራለህ፣ ብርቱ ነህ። ግን አሁን ላይ ሳይህ፣ አሁን ላይ ስመለከትህ ያ የነበረው የመጀመሪያው ፍቅር፣ ያ የሚንቦገቦገው ፍቅር መጠኑ ግለቱ አሁን ወረደ፣ ቀነሰ፣ ዝቅ አለ። እንደ መጀመሪያው አይደለም። ያኔ መጀመሪያ ስትጀምር ያሳየኸኝ አይነት ፍቅር አይደለም። ቀዝቅዟል፣ ወርዷል፣ ጠፍቷል። የምትሰራው የምታደርገው መልካም ነገሮች የሉህም ማለት አይደለም፣ ግን ፍቅርህ ወረደ። ጌታን ያገኘን ዘመን ወደ ቤተ ክርስቲያን ስንመጣ 4 ሰዓት ለሚጀምር ፕሮግራም 3:30 ላይ እንመጣለን። 3:30 መጥተን ገብተን አንቀመጥም። ፕሮግራሙ እስኪጀመር ድረስ ተንበርክከን እንጸልያለን። ድፍት ብለን ከጌታ ጋር እንነጋገራለን። ጌታ ሆይ እወድሃለሁ እንለዋለን። ወደ ቤተ ክርስቲያን ስንመጣ መጽሐፍ ቅዱሳችንን ይዘን እንደዚህ አድርገን ንቅ አድርገን ይዘን እንመጣለን። መተንም ፕሮግራሙ እስኪጀመር ድረስ ካጠገባችን ከጎናችን ካሉ ሰዎች ጋር ወሬ አናወራም፣ ወይንም በር ላይ አንቆምም፣ ወይም ካፌ ውስጥ አንቀመጥም። መጽሐፍ ቅዱሳችንን ገልጠን እናነባዋለን። አንበን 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 አንጠግበውም። ደስ ይላል። እውነት ነው ዳዊት ቃልህ ለአፌ ማር ሆነልኝ እያልን እናነባዋለን። ፕሮግራም ሲጀመር፣ አምልኮ ሲጀመር ጌታን አምልከን አምልከን አንጠግብም። አንዳንድ ጊዜማ እንባችን ይፈሳል። አንዳንድ ጊዜ ልክ ያየነው እስኪመስለን ድረስ በፊቱ ድፍት ብለን እናመልከዋለን። ሰባኪው ሲሰብክ ሲያስተምር እንከታተላለን። ምንም አናስብም። ካፍ ካፉ እንለቅማለን እንለቅማለን እንለቅማለን፣ እንጽፋለን እንጽፋለን። ያኔ በመጀመሪያ ሳናስበው ፕሮግራሙ ያልቅብናል። በጣም እናዝናለን። ምን አለ ስንማር ውለን ስንማር ብናደር ብለን በጣም እንቆጫለን። የቤተ ክርስቲያኑ መሪ በጌታ ሰላም በፍቅር ሂዱ ሲለን ተነስተን አንሮጥም፣ ቁጭ እንላለን። አጠገባችን ካሉ ሰዎች ጋር እንጫወታለን። የጌታን ነገር እንነጋገራለን፣ እናያለን። ዛሬ አዎ ቤተ ክርስቲያን እንመጣለን፣ አልተውነውም። ኤፌሶን የምትሰራውና የምታደርገው ነገር የላትም አይደለም፣ አላት፣ ትሰራለች፣ ታደርጋለች። እኔና እናንተም ቤተክርስቲያን እንመጣለን። ዛሬም አልተውንም። እንደ መጀመሪያው እንደ ቀደመው እንደ ልጅነታችን እንደ ጅማሬያችን ዛሬም ቤተክርስቲያን እንመጣለን። 4 ሰዓት ለሚጀመር ፕሮግራም ዛሬ 5:30 ላይ እንመጣለን። የቀደመው ነገራችንን አልተውንም። ወደ ቤተ ክርስቲያን እንመጣለን። ዛሬ እንደቀደመው ጊዜ መጽሐፍ ቅዱሳችንን አንዝም። እጃችን ኪሳችን ከተን እንመጣለን። ወደፊት አንቀመጥም፣ አንመጣም። በኋላ ወንበር ላይ እንቀመጣለን። ሰባኪው ያስተምር አያስተምር ስለምን ይናገር አንሰማውም፣ አናዳምጠውም። እንደቀደመው ጊዜያችን ካፍ ካፉ አንነጥቅም። ቁጭ ብለን ከቻልን ሞባይላችንን እንጎረጉራለን፣ ካልሆነ ያለፈ ነገር እያስታወስን ቁጭ እንላለን። ሰባኪው ጨርሶ መሪዎቹ እንግዲህ በጌታ ፍቅር በሰላም ሂዱ ሳይሉን እንጸልያለን ስንባል ተነስተን ወጠን እንሄዳለን። አዎ ወደ ቤተ ክርስቲያን እንመጣለን፣ ግን ፍቅራችን የለም።
እርስ በርሳችን የነበረን ፍቅር፣ ከወንድምና ከእህቶቻችን ጋር የነበረን ፍቅር፣ ለጌታ የነበረን ፍቅር፣ ቃሉን ለማንበብ፣ ለመጾም፣ ለመጸለይ፣ እርሱን ለማገልገል የነበረን ጉጉት ዛሬ ላይ የለም። ሰልችቶናል። አንዳንድ ጊዜ እንደውም ሞኝነትም ይመስለናል። መጾም፣ መጸለይ የኋላ ቀሮች ስራ ይመስለናል። የእግዚአብሔርን ቃል ማንበብና ማጥናት ወገኖቼ ጊዜ ማቃጠል ይመስለናል። የቀደመው ነገራችን ወድቋል። አዎ ክርስቲያኖች ነን፣ ግን የመጀመሪያው ፍቅራችን ጠፍቷል። ወንድማችን ፓስተር ተስፋዬ ጋቢሶ የዘመረውን አንድ ቁጥር ላነብላችሁ። እንዲህ አልነበርኩም፣ ዛሬ ግን ሁኛለሁ። ያኔ አልነበርኩም። በልጅነቴ በመጀመሪያው ዘመኔና ጊዜ ጌታን ባገኘሁበት ጊዜ የነበረኝ ዘመን አሁን ግን አይደለሁም። ዛሬ ግን እንዲህ ሁኛለሁ። ያ መልካሙ ሕይወቴ ከድሮ ውስጥ ፈልጌያለሁ። የድሮውን ሕይወቴን ፈልጌያለሁ። የመጀመሪያውን ሕይወቴን ፈልጌዋለሁ። የልጅነት ሕይወቴን ፈልጌዋለሁ። የቀደመውን ሕይወቴን ፈልጌዋለሁ። ፈለግኩት፣ አሁን ሁኛለሁ። እንዲህ ግን ያን አልነበርኩም። ምን ለክርስቲያኖችና ላንተ ያለኝ ፍቅር፣ ላገለግልህና ስምህን ላስከብር የነበረኝ ጸሎት፣ ያ ሁሉ ትጋቴ እፍገመገማለሁ፣ ከድቶኛል ብርታቴ የለም። ኤፌሶን በጣም ብርቱ ስራ አላት፣ ግን የምሰራበት ስራ በቀደመው ፍቅር አይደለም፣ በዛ ግለት አይደለም፣ በዛ መጠን አይደለም። ታረጋለች፣ normal ስራውን ታካሂዳለች። ጌታ አያትና ተመለከታትና ምን አላት? የቀደመውን ፍቅርህን ትተሃል። በርካታ ተግባራት ነበራት ኤፌሶን። በርካታ የተመሰገነችበት የሰራችው ነበራት። ብርቱዎች ናቸው፣ ታታሪዎች ናቸው፣ ትዕግስተኞች ናቸው። ክፉዎችን አይታገሱም፣ ስለ ስሙ አልደከሙም። እሱ የሚጠላውን ነገር ጠልተዋል። ግን አላቸው የቀደመውን ፍቅርን ጥለሃል። እናስ ከወዴት እንደወደክ አስብ። ብዙ ስራ ቢኖርህም ብዙ ብርታት ቢኖርህም አንድ ነገር ትተሃል። ስለዚህ ምን ሆንክ አለው? ወድቀሃል። ከወዴት እንደወደክ አስብ። የት ነበርክ? አሁን የት ነው ያለኸው? አስብ። እንዴት ወድቀሃል፣ ወድቀሃል። ያ ሁሉ መልካም ስራ፣ ያ ሁሉ የተመሰገንክበት ስራ ምንድን ነው አለ? ከንቱ ነው፣ ከንቱ ነው። እንዴት ወድቀሃል። ጌታ ወድቀሃል ነው የሚለው። 1 ትሪሊየን ታውቃላችሁ? 1 ትሪሊየን ሲባዛ በዜሮ ስንት ነው? ስንት ነው? 100 ትሪሊየን። ትልቅ ቁጥር ጥሩ። ከዚያ ጀምራችሁ እስከዛ ድረስ ጥሩ፣ ትልቅ ነገር ጥሩ። ሲባዛ በዜሮ ካረከው ምንድን ነው አለ? ዜሮ። ምንም መልካም ስራ ቢኖር፣ ምንም ብዙ መልካምና ድንቅ ስራ ቢኖር፣ ፍቅርህን ከጣልክ ግን ሲባዛ በዜሮ ነው። ስለዚህ ምን አለ? ወድቀሃል፣ ወድቀሃል። ምንድን ነው የሚሻለው? ወደ ቀደመው ተመለስ። እንዴት? ንስሐ ግባ። ካልሆነስ ቁጥር 5 ላይ ካለበለዚያ እመጣብሃለሁ። አይገርምም? ያ ሁሉ የተመሰገነች ቤተ ክርስቲያን፣ ያ ሁሉ መልካምና ድንቅ ስራ የነበራት ቤተ ክርስቲያን ምን አላት? እመጣብሃለሁ። I am against you። እመጣብሃለሁ ነው ያለው። እመጣልሃለሁ አይደለም፣ እመጣብሃለሁ። ቅጣት።
ቅጣት። እመጣልሃለሁ ላንተ ነው፣ እመጣብሃለሁ ካለ ግን እቀጣሃለሁ ነው። ወገኖቼ ምንም ያህል መልካም ነገር ብንሰራና ቢኖረን የመጀመሪያውና የቀደመው ፍቅራችንን ከጣልነው ጌታ ምንድን ታውቃላችሁ? እመጣብሃለሁ ነው። አለዚያ እመጣብሃለሁ። እመጣብሃለሁ ማለት ደግሞ ወገኖቼ ማስጠንቀቂያ ነው። ይዞት የሚመጣ ቅጣት አለ፣ ይቀጣል። ኤፌሶንን እመጣብሃለሁ አለው። ዛሬም የቀደመው ነገራችን ከሞተ፣ ምንም አይነት መልካም ነገር ቢኖረን፣ ምንም አይነት መልካም ስራ ቢኖረን፣ ጌታን ወደ ልባችን ስናስገባው የነበረው ያ የፍቅር ግለት፣ ያ የፍቅር መጠን ወገኖቼ ጠፍቶ ከሆነ፣ ቀንሶ ከሆነ ጌታ እንደሚለው እመጣብሃለሁ። ቅድም ነግሬያችኋለሁ። የምናደርገው ነገር በሙሉ በፍቅር ካልሆነ፣ በጋለ ፍቅር ካልሆነ፣ በመጀመሪያውና በቀደመው አይነት ፍቅር ካልሆነ ጌታ ዛሬም የሚናገረው እመጣብሃለሁ፣ I am against you፣ ማስጠንቀቂያ ነው። ኤፌሶን ምን አላት? እመጣብሃለሁ እናስ መቅረዝህን እወስዳለሁ። አይገርማችሁ? እንደዛ የተመሰገነች ቤተ ክርስቲያን አንድ ነገር ብቻ አያችሁ። ይሄ አንድ ነገር የሚባለው ዋና መሰረታዊ ነገር ነው። መቅረዝህን እወስድብሃለሁ። በቀደመው አይነት ፍቅር ካልሰራህ፣ በቀደመው አይነት ፍቅር ካልተመላለስክ፣ በመጀመሪያው አይነት ፍቅር ካልሆንክ፣ ምንም ትጉ ብትሆን፣ ምንም ብርቱ ብትሆን፣ ምንም ትዕግስተኛ ብትሆን፣ ምንም ክፉዎችን ባትታገስ፣ ምንም እኔ የምጠላውን አይነት ነገር የምጠላ ብትሆንም መቅረዝህን እወስድብሃለሁ። መቅረዝ ምንድን ነው? ከራእይ መጽሐፍ ውጭ ያለውን የመቅረዝ ትርጉም ልንገራችሁ። እሱ ላይ እመለስበታለሁ። መቅረዝ ማለት ሻማ ወይንም ኩራዝ ወይንም ደግሞ ፋኑስ የሚቀመጥበት ስፍራ ነው። የሚበራ ነገር፣ ብርሃን የሚሰጥ ነገር የሚቀመጥ ስፍራ ነው። ጌታ እወስደዋለሁ አለ። ሉቃስ 11:33 ላይ ጌታ ኢየሱስ ሲናገር እንደዚህ ይላል። ሉቃስ 11:33 ላይ ምን ይላል? መብራትን አብርቶ በስውር ወይንም በእንቅብ በታች የሚያኖረው የለም፣ የሚገቡት ሰዎች ብርሃኑን እንዲያዩ በመቅረዝ ላይ ያኖረዋል እንጂ። አያችሁ፣ ሻማ ወይንም መብራት በመቅረዝ ላይ የሚቀመጠው ወደዛ ቤት የሚገባ ሰው ሁሉ ምን እንዲያደርግ ነው? ብርሃን እንዲታየው ነው፣ እንዲያየው ነው። ወደዛ ቤት የሚገባ ሰው ብርሃኑን አይቶ እንዳይሰናከል፣ እንቅፋት እንዳያገኘው፣ እንዳይወድቅ፣ በፈለገበትና በተመኘው ስፍራ ላይ እንዲቀመጥ ሲያስፈልግ መብራት፣ ሻማ በመቅረዝ ላይ ይቀመጣል። ለሁሉም ሰው እኩል እንዲታየው፣ ሁሉም ሰው ገብቶ ብርሃኑን እንዲያይ መቅረዝ ላይ ይቀመጣል፣ ሁሉም እንዳይሰናከል። በመቅረዝ ላይ የሚቀመጥ ብርሃን ወገኖቼ ለሁሉም የሚታይ ብርሃን ነው። ሁሉም እንዲያየው የሚጠቅምና የሚረዳ ነው። እንግዲህ ሁሉም የሚያዩና የሚታይ ከሆነ ምን ይሆናል ማለት ነው? አይሰናከልም፣ እንቅፋት አያገኝም። መቅረዝ ከሌለ ግን ለሁሉም የሚታይ ብርሃን የለም። ለሁሉም የሚታይ ብርሃን ከሌለ ደግሞ ምንድን ነው የሚሆነው? ጨለማ ነው የሚሆነው። ጨለማ። በጨለማ የሚመላለስ ደግሞ ምን ይሆናል? ይሰናከላል። መብራት ጠፍቶ ቤታችሁ ብትገቡ፣ በጨለማ ብትገቡ፣ ከፊታችሁ የተቀመጠ ነገር ምን እንደሆነ ስለማታዩት፣ ጨለማ ስለሚሆን፣ የሚታይ ነገር ስለሚኖር ምን ትሆናላችሁ? ምናልባት ልትሰናከሉ ትችላላችሁ። ፎቅ ቤት ያላችሁ ሰዎች ምናልባት ተሰናክላችሁ ከፎቅ ከደረጃ ልትንከባለሉ ትችላላችሁ። ለምን? ጨለማ።
መቅረዝ የለም፣ ብርሃን የለም፣ የሚታይ ነገር የለም። በሌለ ነገር ላይ በጨለማ የሚወጣና የሚገባ ደግሞ ምን ይሆናል? ይሰናከላል፣ ጨለማ ይሆናል። ኢየሱስ ሲናገር እንደዚህ አለ። ጌታ ኢየሱስ ሲናገር ዮሐንስ ወንጌል ምዕራፍ 11 ቁጥር 10 ምን ይላል? በሌሊት የሚመላለስ ቢኖር ግን ብርሃን በእርሱ ስለሌለ ይሰናከላል። በጨለማ የሚመላለስ ግን ብርሃን በእርሱ ስለሌለ፣ የሚያበራለት ነገር ስለሌለ፣ የሚታይ ነገር ስለሌለ ምን ይሆናል አለ? ይሰናከላል። ወገኖቼ ይሰናከላል ማለት ያሰበበት ቦታ አይደርስም፣ የፈለገው ቦታ አይደርስም፣ ወደሚያስበው ቦታ አይመጣም ማለት ነው። የለም። በሌላ አነጋገር ብርሃን የሌለበት ህይወት ምንድነው? ስኬት አልባ ህይወት፣ ምንም ስኬት የሌለበት ማለት ነው። ወይንም ምንም ስኬት የሌለበት አገልግሎት ማለት ነው። በጨለማ የሚመላለስ ወይም ብርሃን የሌለበት ነው። መቅረዝን ወስዳለሁ ማለት ብርሃን ያለበትን ነገር ወስዳለሁ። ከዛስ በኋላ ጨለማ ይሆንብሃል። ከዛስ የምታየው ነገር አይኖርም፣ የምትመለከት ነገር አይኖርም። እናስ ትሰናከላለህ፣ ትወድቃለህ፣ ትሞታለህ። ወይንም ደግሞ ያሰብከው የፈለግከው ቦታ አትደርስም። ለምን? ብርሃን ከሌለ የት እንደምትሄድ አታውቅም። ዮሐንስ ወንጌል ምዕራፍ 12 ቁጥር 35 ላይ ምን ብሎ ይናገራል? ዮሐንስ ወንጌል ምዕራፍ 12 ቁጥር 35 ላይ በጨለማ የሚመላለስ ወዴት እንደሄድ አያውቅም ይላል። አያችሁ፣ በጨለማ የሚመላለስ ወዴት እንደሚሄድ አያውቅም። እስኪ በጨለማ ወጥታችሁ በማታውቁት ስፍራ ላይ ጨለማ ወስዶ ቁጭ ቢያደርጓችሁ ወዴት እንደምትሄዱ አታውቁትም። ምክንያቱም ጨለማ ነው። ወገኖቼ ወዴት እንደሚሄድ የማያውቅ ሰው ደግሞ መድረሻውን አያውቅም፣ መጨረሻውን አያውቅም። ጌታ ኢየሱስ ምን አለ? ንስሐ ግባ፣ ተመለስ፣ አለበለዚያ መቅረዝህን ወስድብሃለሁ። መቅረዝህ ተወሰደ ማለት በጨለማ ውስጥ ሆንክ ማለት ነው። የምትሄድበትን አታውቀውም ማለት ነው። ስኬት የሌለው ህይወት ማለት ነው። ስኬት የሌለው አገልግሎት ማለት ነው። እንግዲህ መቅረዝ ሲወሰድ የሚሆነው ምንድነው? ጨለማ። ጨለማ ምንድነው ወገኖቼ? ጨለማ የውድቀትና የመጣል ምልክት ነው። ጨለማ የውድቀት የመጣል ምልክት ነው። ማቴዎስ ወንጌል ምዕራፍ 22 ቁጥር 13ን ስታነቡት፣ ማቴዎስ ወንጌል ምዕራፍ 22 ቁጥር 13 ምን ይላል? እጅና እግሩን አስራችሁ በውጭ ወዳለው ጨለማ ጣሉት፣ በዚያም ልቅሶና ጥርስ ማፋጨት ይሆናል አለ። አያችሁ፣ ጨለማ የውድቀት የመጣል ህይወት ነው። ጨለማ ወገኖቼ የቅጣት ምልክት ነው። ሐዋርያ ሥራ ምዕራፍ 13 ቁጥር 11 ላይ ምን ይላል? ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራው እየፈለገ ዞረ። ጨለማ የፍሬ አልባነት ማሳያ ነው። ፍሬ የሌለው ህይወት ማለት ነው። ጨለማ ማለት ፍሬ የሌለው አገልግሎት ማለት ነው። ጨለማ ማለት ወገኖቼ ፍሬ የሌለው ዘመን ማለት ነው። እንግዲህ መቅረዝ ሲወሰድ ጨለማ ከሆነ ዘመናችን፣ ቀሪ ህይወታችን ምንድነው? ፍሬ አልባ፣ ከንቱ። ጳውሎስ ሲናገር ምን ብሎ ይናገራል? ኤፌሶን ምዕራፍ 5 ቁጥር 11 ላይ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ። ፍሬ የሌለው ህይወት ማለት ነው። ጨለማ የፍርድ መጠበቂያ ነው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ ምን ብሎ ይናገራል? እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ለጠበቁ አሳልፎ ሰጣቸው። መቅረዝ ሲወሰድ ጨለማ ይሆናል። ጨለማ ሲሆን ደግሞ ፍርድ አለ። የዚህ ሁሉ መንስኤው ምንድነው? የቀደመው ነገራችሁን ጥላችኋል።
ወገኖቼ፣ መቅረዛቸው የተወሰደባቸው ሰዎች፣ በጨለማ የሚወጡ ሰዎች መቅረዝ ሲወሰድባቸው የሚሆነው ነገር ልንገራችሁ። ሰዎች መቅረዛቸው እንደተወሰደባቸው፣ ከህይወታቸው ላይ መቅረዛቸው እንደተወሰደባቸው፣ ከአገልግሎታቸው ላይ መቅረዛቸው እንደተወሰደባቸው የምታውቁት በዚህ ነው። ምን ይሆናል? ንግግራቸው በትዕቢት ይሞላል። ትዕቢተኞች ይሆናሉ። በትዕቢት የሚናገሩ፣ ታላላቆቻቸውን የማይፈሩ፣ ታናናሾቻቸውን የማያከብሩ፣ አለቆቻቸውንና ገዢዎቻችን የማይፈሩ ሰዎች በትዕቢት ሲናገሩ ከነዚህ ሰዎች ህይወት መቅረዝ ተወስዶባቸዋል። ሰላምና ደስታ ይርቃቸዋል። ደስታ የላቸውም፣ ሰላም የላቸውም፣ ይቅበዘበዛሉ። እንዳበደ ውሻ እየዞረ ሌሎችን ይነክሳሉ፣ ሌሎችን ይበክላሉ፣ ሌሎችን ይለክፋሉ። እነማን? መቅረዛቸው የተወሰደባቸው ሰዎች። ከህይወታቸው ከአገልግሎታቸው መቅረዝ የተወሰደባቸው ሰዎች። እንግዲህ መቅረዝን ወስዳለሁ ሲል ብርሃን የምታገኝበት፣ ብርሃን የሚሆንበትን ነገር ካንተ ወስዳለሁ፣ ጨለማ ትሆናለህ። ሁለተኛ መቅረዝ ባለፈው እንደነገርኳችሁ ራሱ ኢየሱስ ክርስቶስ በምዕራፍ 1 ቁጥር 20 ላይ ምን ብሎ የተናገረው? መቅረዝ ምንድነው አለ? አብያተ ክርስቲያን ማለት ነው። ስለሆነም ጌታ ከአንተ ላይ መቅረዝን እወስዳለሁ ማለት ምን ማለት ነው? ቤተ ክርስቲያንን እወስድብሃለሁ፣ አገልግሎቱን እወስድብሃለሁ፣ ሹመትህን እወስድብሃለሁ ማለት ነው። ሰዎች ሹመታቸው ተወስዶባቸው፣ መቅረዛቸው ተወስዶባቸው የቤተ ክርስቲያን መሪዎች ሊሆኑ ይችላሉ። ሰዎች መቅረዝ ተወስዶባቸው በቤተ ክርስቲያን ውስጥ አገልጋዮች ሊሆኑ ይችላሉ። ሰባኪዎች ሊሆኑ ይችላሉ። ካስታወሳችሁ ንግስና ከሳኦል ተወስዶበታል። እግዚአብሔር የሳኦልን ንግስና ወስጄዋለሁ አለ። ሳሙኤል መጣና ዛሬ እግዚአብሔር ከአንተ ላይ መንግስትን ቀዶታል፣ እግዚአብሔር የሰጠህን የንግስና ሹመት ወስዶብሃል ቢለውም ሳኦል ግን በንግስና ወንበር ላይ ረጅም ዓመት ተቀመጠ። ታስታውሳላችሁ? አንደኛ ሳሙኤል ምዕራፍ 15 ቁጥር 28 ላይ ምንድን ነው የሚለው? ሳሙኤልም እግዚአብሔር የእስራኤልን መንግስት ዛሬ ካንተ ቀደደ፣ ካንተ ለሚሻል ለጎረቤትህ አሳልፎ ሰጠ። ሳውል ንግስናው ተወስዶበታል። እግዚአብሔር ንቄሃለሁ ብሎታል። አንተ ንጉሥ አይደለህም ብሎታል። ግን 38 ዓመት ሙሉ ምን ነበር? የእስራኤል ንጉሥ ነኝ ብሎ ቁጭ ይላል። ይኸው ሰዎች መቅረዛቸው ተወስዶባቸው ግን ሊቀመጡ ይችላሉ። ሳኦል እግዚአብሔር ከእርሱ ጋር የነበረውን አብሮነት ወስዶበታል። እግዚአብሔር ከሳኦል ጋር አልነበረም። ግን ሳኦል ንጉሥ ነኝ ይላል። መቅረዝ ሲወሰድ እግዚአብሔር ከእኛ ጋር አይሆንም፣ ከአገልጋዮች ጋር አይሆንም፣ ይታወቃል። ከሰባኪ ጋር አይሆንም፣ ከዘማሪ ጋር አይሆንም፣ ከቤተ ክርስቲያን መሪ ጋር የለም። ግን መሪዎች ልንሆን እንችላለን። መሪ ነኝ ልትል ትችላለህ። ግን እግዚአብሔር ካንተ ጋር የለም። መቅረዝ ተወስዶብሃል። ሰባኪ ልትሆን ትችላለህ፣ እንደኔ ልትሰብክ ትችላለህ ወጥተህ፣ ግን እግዚአብሔር ካንተ ጋር አይኖርም። ታስታውሳላችሁ? የእግዚአብሔር አብሮነት ከሳኦል ከተወሰደበት በኋላ ሳኦል ምንድን ነበር? የሳኦል ህይወት የጭንቀት ህይወት፣ ሰላም የማጣት ህይወት፣ ሳኦል ያሳለፈው የጦርነት ህይወት፣ ተናካሽ፣ የተባረከውን የተቀደሰውን የእግዚአብሔር ሐሳብና ፈቃድ ያለባቸውን ሰዎች እየፈለገ መግደል፣ እየፈለገ ማሳደድ ነው። ዳዊትን አሳደደው። መጽሐፍ ቅዱስ ሲናገር እድሜ ልኩን ማለት ሳኦል እስኪሞት ድረስ ዳዊትን አሳደደው። እንደዚህ ነው የሚሆነው። መቅረዛቸው የተወሰደባቸው አገልጋዮች እድሜ ልካቸውን የእግዚአብሔር ሐሳብ የእግዚአብሔር ዓላማ ያለባቸውን ሰዎች ያሳድዳሉ። ሳኦል ሊቀ ካህናቶችን ገደለ፣ ቄሶችን ገደለ። ለምን? እግዚአብሔር ከእርሱ ጋር አይደለም ያለው። በቤተ ክርስቲያን፣ በአንድ ሰው ሕይወት ውስጥ፣ በአንድ ሰው አገልግሎት ውስጥ ጌታ መቅረዝ ሲወስድ እንደዚህ ነው የሚሆነው። እንደዚህ ነው የሚሆነው። ወገኖቼ ከዚህ ይጠብቀን፣ እግዚአብሔር ከዚህ ይጠብቀን። ለኤፌሶን ተመለስ ነው ያለው። እምቢ ካልክ መቅረዝን ወስዳለሁ። በሌላ ቋንቋ እኔ ካንተ ጋር አብሬ አልሆንም፣ አብሬ አልሆንም። መቅረዝ የተወሰደባቸው ሰዎችና አገልጋዮች ሁል ጊዜ የእግዚአብሔር የሆነውን ነገር አይወዱም። የተሻለ ሰው አይወዱም። ሳኦል ዳዊትን አይወደውም። መጽሐፍ ቅዱስ ሲናገር አደራረጉ፣ አሰራሩ ተጠንቅቆ ስለሆነ ሳኦልም ይፈራው ነበር። መቅረዝ ሲወሰድ ፈሪዎች ነው የምንሆነው። እግዚአብሔር ከኛ ጋር የለም። መቅረዝ ሲወሰድ የምናምነው በመግደል ነው። ሳኦል ገዳይ ነበር። ኤፌሶን አላት፣ ንስሐ ግቢ፣ ተመለሽ፣ አለበለዚያ ብርሃን የምታገኝበትን ነገር ወስድብሻለሁ፣ አለበለዚያ እኔ ካንቺ ጋር አልሆንም። ምክንያቱም ጌታ የሚመላለሰው በምንድን ነው? በመቅረዞች መካከል ነው። ታስታውሳላችሁ፣ ሰባቱንም ከዋክብቶች በእጁ የያዘ በሰባቱም የወርቅ መቅረዞች መካከል የሚመላለስ ነው። አያችሁ፣ ጌታ በቤተ ክርስቲያን መካከል የሚመላለስ ነው። ወገኖቼ ዛሬ ህይወታችንን እንመልከት። አዎ ቤተ ክርስቲያን እንመጣለን። አዎ ክርስቲያኖች ነን። ስራታችንን እንከፍላለን፣ መባ እንሰጣለን። አዎ ግን ፍቅራችን ምን ይመስላል? ለጌታ ያለን ፍቅር ምን ይመስላል? ያኔ ያኔ 9 ሰዓት ላይ ተነስተን ሌሊቱን ሙሉ ስንጸልይ እናድራለን። ዛሬ በሳምንት አንድ ቀን አንጸልይም። ዛሬ ስንቶቻችን ጸልየን የመጣ ነው? ቢያንስ ቢያንስ በሳምንት አንድ ቀን እንጾማለን። ዛሬ በወር አንዴ አንጾምም። ወደ መኝታችን ስንሄድ ቢያንስ ቢያንስ የእግዚአብሔርን ቃል ከፍተን እናነባለን። ዛሬ በወርም አንድ ቀን የእግዚአብሔርን ቃል አናነብም። ያኔ ዛሬ ለጌታ ጊዜ ልስጥ ብለን፣ ዛሬ ይቺ የጌታ ቀን ነች ብለን ለይተን ቁጭ እንላለን። ዛሬ ጊዜያችንን የምናሳልፈው በፌስቡክ፣ በዩቲዩብ፣ አለፍ ሲል ደግሞ ካፌ ለካፌ። የቀደመውን ፍቅርህን ትተሃል። ጌታ የሚለን የቀደመውን ፍቅራችሁን ትታችኋል። እኔ አይደለም እላችሁ፣ እኔ ምን አውቃለሁ? ጌታ ግን ያውቃል። ልብና ኩላሊትን የሚመረምር ጌታ ግን ያውቃል። ትተሃል። አዎ ብዙ ስራ ትሰራላችሁ፣ ልክ ነው። በብዙ የቤተ ክርስቲያን አድራጎት ላይ ትተባበራላችሁ፣ ልክ ነው። ብዙ በርካታ ነገሮችን ታደርጋላችሁ፣ ልክ ነው። ግን ፍቅር የለውም።
ወርዷል። እንግዲህ ጌታ የሌለበት ህይወት የስጋ ህይወት ነው። የስጋ ህይወት ታውቁታላችሁ። እንግዲህ ጌታ ኢየሱስ የሌለበት አገልግሎት የስጋ አገልግሎት ነው፣ የሚገል አገልግሎት ነው። መድረክ ላይ ወጥተን ምንድን ነው የምናደርገው? ሰዎችን የሚያንጽና የሚያስተምር ሳይሆን ሰዎችን የሚገል ነገር እንናገራለን። ምክንያቱም መቅረዛችን ተወስዷል። ቤተ ክርስቲያን መቅረዝሽ ተወስዷል። መድረኮቻችን ላይ የሚሰበኩትን ስብከቶች ስሟቸው እስኪ፣ እስኪ ስሟቸው፣ እዩ እስኪ። በእያንዳንዱ ቤተ ክርስቲያን ላይ የሚሰበከው ስብከት ምንድን ነው? የተለያዩ የቤተ ክርስቲያን ፕሮግራሞች ላይ እስኪ አዳምጡ፣ ተመልከቱ። ምንድን ነው የሚደረገው? መቅረዝ ሲወሰድ ክርስቶስ አይሰበክም፣ ሰው ራሱን ይሰብካል። መቅረዝ ሲወሰድ ክርስቶስን አናስተዋውቅም፣ ራሳችንን እናስተዋውቃለን። መቅረዝ ሲወሰድ ጌታ የሚሰራው፣ ጌታ የሚፈውሰው በእኔ አቅምና ጉልበት ነው ብለን እናስባለን። እኔ ካልጸለይኩልሽ አትፈወሽም፣ እኔ ካልጸለይኩልህ አትፈወስም እንላለን። ከወዴት እንደወደቅክ አስብ። እንግዲህ ንስሐ ግባ፣ የቀደመውን ነገርህን አድርግ፣ የልጅነት ጊዜ ነገርህን አድርግ። ያኔ እጅን አንስተህ ጌታን ከተቀበልክ በኋላ የነበረባት ያችን ዘመንህን አድርገው። አሁን ያለው ነገርህን ግን ጠልቼዋለሁ። ንስሐ ግባ፣ ተመለስ። አዎ፣ በጣም የሚመሰገን በርካታ ስራዎች አሉን። የዚህ ዘመን ቤተ ክርስቲያን በጣም የሚመሰገን በርካታ ስራዎች አሉት። በልማት እንሳተፋለን፣ በበጎ አድራጎት እንሳተፋለን፣ በሀገር በሆነው ነገራችን ላይ እንሳተፋለን። ብዙ መልካም ነገሮች አሉን። ግን ጌታ ምን እንደሚል ታውቃላችሁ? የቀደመውን ፍቅርህን ትተሃል። ፍቅር የለም። እሱ ደግሞ ከሌለ በዜሮ እንደማባዛት ነው። በዜሮ። እንጸልያለን። ዛሬ ዝም ብለን ወጥተን የምንሄድበት ቀን አይደለም ወገኖቼ። ዛሬ በጌታ ፊት ንስሐ የምንገባበት ቀን ነው። ዛሬ ራሶቻችንን አይተን በጌታ ፊት የምናለቅስበት ሰዓትና ጊዜ ነው። ቀደመው ፍቅርን ጥለሃል አለ። ከወዴት እንደወደቅ አስብ፣ ተመልከት፣ ንስሐ ግባ። እምቢ ካልክ እመጣብሃለሁ። I am against you። ራሳችንን እንመልከት። ነን ዛሬ የቀደሙ አይነት ፍቅር በእኛ ውስጥ አለ? አዎ፣ ድሮ የምናደርገውን ነገር እናደርጋለን፣ ግን ፍቅራችን ሳለ ወይ ነው? እየኝ ይበሉት፣ መርምረኝ ይበሉት ጌታን፣ ተመልከተኝ ይበሉት ጌታን። የለም በውስጤ ያ የነበረ ነገር የለም፣ ያ ትጋቴ የለም። ወንድማችን እንደተናገረው፣ ወንድማችን ፓስተር ዘማሪ ተስፋዬ ጋቢሶ እንደተናገረው፣ እንዲህ አልነበርኩም፣ ዛሬ ግን ሁኛለሁ። ያ መልካሙን ሕይወት ከድሮ ውስጥ ከመጀመሪያው ውስጥ ፈልጌያለሁ። ለክርስቲያኖች ላንተ ያለኝ ፍቅር፣ ላገለግልህም ስምህን ላስከብር የነበረኝ ጸሎት፣ ያ ሁሉ ትጋቴ እፍገመገማለሁ፣ ከድቶኛል ብርታቴ። የቀደመው ፍቅር የለም።
እንዲህ አልነበርኩም ዛሬ